እጅ ላይ ደም አለ። ደመኞች የእግዚአብሔርን ቤት አይሰሩም። ደመኞች በእግዚአብሔር መቅደስ ውስጥ መቆም የለባቸው። እጅ ላይ ደም አለ። ዛሬም ይለቀስላታል ይህች ሀገር። ወንድም ወንድሙን ስለሚገድል ይለቀስላት። የሰው ደም ቀልድ የሆነባት ኢትዮጵያ ይለቀስላት። ነጋዴዎች ሕዝቡን የሚያስጨንቁበት ዘመን፣ የሀገር ክብር ከሰው ልቦና በጠፋበት በዚህ ዘመን ይለቀስላት ኢየሩሳሌም፣ ይለቀስላት ኢትዮጵያ። አለቀሰላት። ዛሬ የምንማማረው ስለ ምኩራብ ቢሆንም የታየበት እይታ ግን ይሄን ሚስጥር በማምጣት ይሆናል። ምኩራብ መነሻው አእምሮ ጠባይና ሕገ ልቦና ነው። እነዚህ ሁለቱን ነገር ላይ ነው የበለጠ የምንነጋገረው። በሕገ ኦሪት ደብተራ፣ በሕገ ኦሪት ደብተራ ተብላ የምትጠራዋ በድንኳን የምትመሰለዋ፣ በሕገ ኦሪት ደግሞ ቤተ መቅደስ በመባል ሁለቱ ላይ የኦሪት መጽሐፍ ያጠነጥናል። አዲስ ኪዳን ላይ ግን ቤተ ክርስቲያን ተብላለች። ማስታወሻ ስትይዙ የስብከት ዘዴ አያያዝ ልንገራችሁ። ሁልጊዜ ከልማድ የማየው ጥቅስ ጥቅስ ብቻ ነው። እሱ አይደለም ስብከት እንደዚህ አያያዝ። መጀመሪያ አስተማሪው የጠቀሰው መግቢያ፣ የትምህርቱን ነጥብ፣ እንደዛ ነው ስብከት የሚያዝ። ጥቅስ ብቻ ትይዙና አቤት ያደናግራችሁ። ስለዚህ በሕገ ኦሪት ስል በሕገ ኦሪት፣ በሕገ ኦሪት ደብተራ ኦሪት ወይም ደግሞ ቤተ መቅደስ፣ በአዲስ ኪዳን ቤተ ክርስቲያን። የነዚህ መጨረሻው መንፈሳዊ አእምሮ፣ ፍጻሜው ግን ኢየሩሳሌም ነው። የምኩራብ ምኩራብ ቀጥተኛ ትርጉሙን የብሉይ ኪዳን መጽሐፍ እንዲህ እያለ ይነግረናል። ቀጥተኛ ትርጓሜው መሰብሰቢያ፣ ማምለኪያ፣ መስገጃ ነው። የምስራቅ አብያተ ክርስቲያን ደግሞ ስለ ምኩራብ እንዲህ እያሉ ይናገራል። ምኩራብ ማለት synagogue ነው። Synagogue ማለት the congregation of assemble the Jew meet for the purpose of worship, performance of religion rites። እግዚአብሔርን በአንድነት በህብረት የሚመለክበት ስፍራ ምኩራብ በመባል በምስራቅ አብያተ ክርስቲያን እንደዚህ ይገለጣል። ለመጀመሪያ ጊዜ የታሪክ አምድ እንደሚናገረው የሸዋው ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ሁለት መጽሐፍ አላቸው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ የሚል ነው። ሁለተኛው ደግሞ የቤተ ክርስቲያን ታሪክ በዓለም መድረክ የሚል ሁለት ኃያል የሆኑ መጽሐፍ ጽፈዋል። በረከታቸው ይደርብን። ለመጀመሪያ ጊዜ ምኩራብ የሚለው ቃል ቀጥተኛ ትርጉም የጀመረው እስራኤል መቅደሶቻቸው ፈርሰው ወይም መቅደሳቸው ፈርሶ በባቢሎን ምርኮ ውስጥ በነበሩበት ሰዓት እግዚአብሔርን የሚያመልኩበት ስፍራ አልነበራቸው። ስለዚህ ቤት ሰርተው ምኩራብን አዘጋጁ። ለ10 እስራኤላውያን አንድ ምኩራብ ነበራቸው። ጸሎት ሲያደርሱ 10 የሆኑና በአንድ ምኩራብ እግዚአብሔርን ያመሰግናሉ። አምልኮ ምንድን ነው? አምልኮ የተጀመረው በዓለመ መላእክት ነው። እግዚአብሔር የለም ብሎ ለተነሳው ለሰይጣን ወይም ለዲያብሎስ ቅዱስ ገብርኤል መልስ ተናገረ። እኔ አምላካችሁ ነኝ ብሎ በተናገረ ሰዓት ንቁም በብህላዊነ፣ ባለንበት እንቁም የፈጠረንን እስከምናውቅ። ስለዚህ መላእክት እግዚአብሔርን ሊያውቁት በሚችሉበት መጠን እግዚአብሔር ለመጀመሪያ ጊዜ የተገለጠው ለመላእክት ነው። በየት ተገለጠ? በምስራቅ በኩል እግዚአብሔር ለመጀመሪያ ጊዜ ለመላእክት ተገለጠ። ክርስትና የመገለጥ ሃይማኖት ነው።
የመገለጥ ሃይማኖት ነው። ለዚህ ነው ትልቁ ምስጢር በስነ ተፈጥሮ እግዚአብሔር ታወቀ። ሁለተኛ እግዚአብሔር የተገለጠው በመጽሐፍ ነው። ለዚህ ነው አባቶቻችን እንዲህ እያሉ ነው የሚነግሩን፣ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። እግዚአብሔር በመጽሐፍ ይናገራል። ሙሴ በስነ ፍጥረት ስለ እግዚአብሔር ባይነግረን ሀልዎተ እግዚአብሔርን ምን ያህል እንደምናውቅ ይታወቃል። ሶስተኛ እግዚአብሔር የተገለጠው ሰው ሆኖ ነው። ስለዚህ አምልኮ ማረፊያ መነሻ አእምሮ ነው። የአምልኮ መነሻና ማረፊያ አእምሮ ነው። አእምሮ እግዚአብሔር የሚመለክበት ትልቁ ስፍራ ነው። እሱም ደግሞ ልባችን ነው። በዚህ በስነ ተፈጥሮ ሶስት ነገር አለ በእኔና በእናንተ ውስጥ። አእምሮ አንድ፣ ሕሊና ሁለት፣ ልቡና ሶስት። በአእምሮ፣ በሕሊና፣ በልቡና ልብ ይመዘግባል፣ አእምሮ ያሰላስላል፣ ሕሊና ይመዝናል። አምልኮ በዚህ ውስጥ ነው ያለው። ከዚህም የተነሳ ነው ልባችን እግዚአብሔርን የምናመልክበት ልዩ ስፍራ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች እንዲህ ይላቸዋል። ሮሜ ምዕራፍ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መሥዋዕት አድርጋችሁ አቅርቡ፣ በልቦናችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። አእምሯችሁ እግዚአብሔርን ደስ የሚያሰኛል። አእምሯችን እግዚአብሔርን ደስ የሚያሰኘው ይሄ ነው። ስለዚህ በመላእክት የተጀመረው ወደ ሰው ልቦና መጣ፣ አምልኮ ማለት ነው። ወደ ሰው ሲመጣ ለመጀመሪያ ጊዜ እግዚአብሔር ሕግን የጻፈው በሕገ ልቦና በሰው ውስጥ ነው። በአዳም ልብ ውስጥ የመጀመሪያው ሕግ ተጻፈ። ሳይንስ ሰው የሕሊና ልብ አለው። ሰዎች ሕግ ከመስረታቸው በፊት natural law ወይም የተፈጥሮ ሕግ አለ። መንፈሳዊነት ትምህርት ላይ ደግሞ ለአዳም የነበረው የመጀመሪያው ሕገ ልቦና የተጻፈ ሕግ ማለት ነው። ይሄኛው ሕግ እስከ አዳም ድረስ መጣ። ከአዳም እስከ ማመጣ እስከ ሙሴ መጣ። ከዚያ በኋላ ለሰው ልጆች የተጻፈ ሕግ ያስፈልጋቸዋል። እግዚአብሔር ሙሴን እንዲህ ያደረገው ረጅሙ ተራራ ላይ ይዞት ወጣ። በእግዚአብሔር እጅ የተጻፉ ሁለት ጽላቶች ሕግጋት ተሰጡት። ሙሴ ይሄን ይዞ መጣ። በዘመነ ሙሴ እግዚአብሔር ሕግን በጽላት ላይ ሰጠ። የጽላቱ ማደሪያ ታቦትን አድርጎ ያን ጊዜ ነው ዘጸአት ምዕራፍ 25 ቁጥር 40 ላይ ተጻፈ። አፈጻጸሙ ግን እንደዚህ ሆነ። ዛሬ ስለምናወራው ምኩራብ ለመጀመሪያ ጊዜ እግዚአብሔር ቤተ መቅደስን እንዲሰራ ያዘዘው ሶሎሞንን። የተወደዳችሁ ወገኖቼ ክርስቲያኖች፣ መጀመሪያ እግዚአብሔር ዳዊት ልቡ ቀናዊ ሆኖ ልቡ ተነሳስቶ ቤትህን እሰራለሁ አለ። ዳዊት አንተ የኔን ቤት አትሰራም አለ። እጅ ላይ ደም አለ። ደመኞች የእግዚአብሔርን ቤት አይሰሩም። ደመኞች በእግዚአብሔር መቅደስ ውስጥ መቆም የለባቸው። እጅ ላይ ደም አለ። ከወገብህ የሚገኘው የአብራክህ ሚስጥር ግን ልጅህ ቤቴን ይሰራላል። ሰለሞን የእግዚአብሔርን ቤት ለመስራት ተነሳ። 46 ዓመት እንደፈጀበት የታሪክ መዛግብቶች ይናገራሉ። አጠቃላይ ቤተ መቅደሱ 46 ዓመት ፈጅቷል። ከሰለሞን በኋላ እስራኤል ተማረኩ ይላል። ዛሬ ወደምናውቃት ፋርስ ባቢሎን ውስጥ ሄዱ። 70 ዘመን ከቆዩ በኋላ እስራኤል ማምለኪያ ስፍራ ስላልነበራቸው ምኩራብን በዚያ ነው የጀመሩት። ከባቢሎን ምርኮ በኋላ ወደ ሀገራቸው ሲያቀኑ ቤተ መቅደስ ለሁለተኛ ጊዜ ታነጸ። በማ? በዘሩባቤል። ዘሩባቤል እግዚአብሔርን ቤተ መቅደስ አነጸ። ይሄኛው ቤተ መቅደስ እዚህ ድረስ ደረሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ ወደዚህ ምድር ሲመጣ በሰሎሞን ቤተ መቅደስ በዘሩባቤል በሠራው ክርስቶስ እነዚህን አደረገ። ትምህርታችን ይህንን ነው የሚነግረን። የመጀመሪያ ጌታ ያስተማረበት በዚህ ቤተ መቅደስ ነው። ገቢረ ተአምራትንም አድርጓል። ምን ምን አድርጓል የሚለውን እናያለን። የመጀመሪያው በ12 ዓመቱ ኢየሱስ ክርስቶስ ከሊቃውንቱ እግር ስር ቁጭ ብሎ መማርን ጀመረ ይላል። መተርጉማን አሉ ከኋላ። ዕለቱን ተወልጄ ዕለቱን ልደግ አላለም። በየጥቂቱ አደገ አለ። ስለዚህ በ12 ዓመቱ ተቀምጦ መምህሩ ይማር ጀመረ። ጥያቄ ሲጠይቃቸው ይገርማቸው ነበረ። ለመጀመሪያ ጊዜ ይህንን አደረገ። ዕድሜው 30 ዓመት ሲሞላው በሰለሞን ቤተ መቅደስ እግዚአብሔር ቁጭ ብሎ ይማር እንደነበረው ቆሞ ማስተማር ጀመረ። ሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ በሰሎሞን ቤተ መቅደስ ቆሞ ኢየሱስ ክርስቶስ ያስተምራቸው ጀመረ። ቸው ገባ። ለምን በ30 ዘመኑ አስተማረ? የምስራቅ አብያተ ክርስቲያን የአንድምታ መምህርና ኢትዮጵያዊ ሊቃውንት እንዲህ እያሉ ይነግሩናል። በ30 ዘመኑ ኢየሱስ ክርስቶስ ያስተማረበት የመጀመሪያው ምሳሌ ይሄ ነው። 30 ዓመት ሙሉነትን ይገልጣል። ወንድ ልጅ 30 ዓመት ሲሞላ፣ ሁለተኛ ሊቀ ካህናት ትምህርት የሚጀምረው በ30 ዓመቱ ነው። ሶስተኛ በ30 ዓመት አዳም በዚህ እንደተፈጠረ ይታወቃል። የ30 ዓመት ጎልማሳ መስሎ ይህንን ሊያውቅ ኢየሱስ ክርስቶስ በዚህ ገብቶ አስተማረ። ሶስተኛ ግን በሰለሞን ቤተ መቅደስ በዛች በዕለተ ሆሳዕና በመዳኛው ዕለት መድኃኒት በሚባልባት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የመጣው ብሩክ ነው የተባለው ጌታ በአህያይቱና በውርንጭላይቱ ተቀምጦ ኢየሩሳሌም ቤተ መቅደስ ጋር ተንበረከከ። አለቀሰላት ለኢየሩሳሌም። አንቺ ከተማ ሆይ ንጉሥሽ ዛሬ መጥቶ ነበረ፣ አንቺ ግን አልተዘጋጀሽም። አንቺ ንጉሥሽን ለመቀበል አልተዘጋጀሽም። ሰላምሽ ወደ አንቺ ገብቶ ነበር። አለቀሰላት ለኢየሩሳሌም። በሰለሞን ቤተ መቅደስ ጋር ሆኖ አለቀሰ። ዛሬም ይለቀስላታል ይህች ሀገር። ወንድም ወንድሙን ስለሚገድል ይለቀስላት። የሰው ደም ቀልድ የሆነባት ኢትዮጵያ ይለቀስላት። ነጋዴዎች ሕዝቡን የሚያስጨንቁበት ዘመን፣ የሀገር ክብር ከሰው ልቦና በጠፋበት በዚህ ዘመን ይለቀስላት ኢየሩሳሌም፣ ይለቀስላት ኢትዮጵያ። አለቀሰላት። ምክንያቱም ኢየሩሳሌም ንጉሷን ትታለች። ሌላው በሰለሞን ቤተ መቅደስ ክርስቶስ ይህንን አደረገ። ነጋዴያን ነበሩና ጅራፍ ይዞ ወጣ ይላል። ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ናት፣ ሌላ አይደለችም አለ። ጅራፍ የተባለው አንድም ቃለ እግዚአብሔር ነው። ለሚሰሙ የእግዚአብሔር ቃል ይለውጣቸዋል። በጅራፍ ገረፋቸዋል። የእግዚአብሔር ቃል መስታወት ነው፣ ያሳያል። ሁለተኛ ጅራፍ የተባለው መዓትና መቅሰፍት ነው። በቤቱ ክፋት ለሚሰሩ፣ ዘረኝነትን ለሚያደርጉ፣ ክፋትን ለሚያደርጉ የሚባላ እሳት በዚህ ያላልና አባ ሕርያቆስ በቅዳሴው ለአማጽያን ልባቸው ላልተንበረከከ የሚባላ እሳት በዚህ አለ። ስለዚህ እግዚአብሔር መዓቱን ያመጣ ዘንድ አምላክነቱን ቸርነቱን ብናውቅም ነጋዴዎቹን ግን ይገርፋቸው ነበር። ውጡ አላቸው። የአባቴ ቤት የጸሎት ቤት ነው፣ ንግድ የምትነግዱበት የምትቸረችሩበት አይደለም። ስለዚህ ነው መዓቱን እያመጣባቸው ገረፋቸው፣ ገለባበጠባቸው። ሌላው የሆነው ይሄ ነው። በዕለተ ዓርብ መጋረጃ ለሁለት ተቀዷል። በምኩራብ ውስጥ በሰውና በእግዚአብሔር መካከል ጥቁር መጋረጃ ነበረ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ ቅዱስ ኤፍሬም ሶርያዊ እንደነገረን የዕዳ ደብዳቤ ጥቁሩ መጋረጃ በቤተ መቅደስ ነበረ። ቅዱስ ጳውሎስ ለቆላስይስ መልእክቱ እንዳስቀመጠልን የዕዳ ደብዳቤያችንን ቀደደልን አለ። ቅድስተ ቅዱሳን እንዳንደርስ፣ መቅደስ እንዳንገባ መጋረጃው ጋርዶን ነበረ። መተርጉማን እንዲህ ይላሉ፣ የኦሪት ሊቀ ካህናት ይሄንን ያደርጋል። ቤተ መቅደስ ገብቶ የደሙን መርጫ ይዞ ሊያገለግል ሲገባ ድንገት ይሞት ይሆናል። ስለዚህ ወገቡን ያስሩታል፣ ማንም ወደዛ አይገባም። ድንገት እንኳን ከሞተ የሚያደርጉት ይሄንን ነው፣ ጎትተው ያወጡታል። ክርስቶስ ግን እንዲህ ያደረገው በሰውና በእግዚአብሔር መካከል የነበረው የጥሉን ግድግዳ እግዚአብሔር ቀደደልን። ለዚያ ነው ቅዱስ ጳውሎስ በቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ እንዲህ እያለ ይነግረናል። ሁሉ በክርስቶስ አዲስ ፍጥረት ሆኗል፣ አሮጌው ነገር አለፈ አለን። በእኛና በእግዚአብሔር ዘንድ የነበረው ጥቁር መጋረጃ እግዚአብሔርን እንዳናይ ያደረገን የጥል ግድግዳ። ለዚህ ነው ሐዋርያው እንዲህ እያለ ነገረን፣ ከሙሴ የበለጠ በዚህ አለ አለ። ሙሴ እንኳን ተራራውን ባየ ጊዜ ፈራው ደነገጥኩ አለ። በቁጥቋጦ መካከል እባክህ እግዚአብሔር ተገለጥልኝ አለው። እኔን አይቶ ማንም የሚቆም የለም አለ። መጽሐፍ ግን እንዲህ ይላል፣ እግዚአብሔርን ያየው አንድ እንኳን የለም። አንድ ልጁ ተረከው። እኛን አሰበን መድኃኔዓለም። የሚራራልን ሊቀ ካህን መጣ፣ ድካማችን የሚሰማ። ከአቤል ደም የበለጠው የአቤል ደም ወንድሜ ገደለኝ የሚል የጩኸት ደም ነው። ዓለምን ሁሉ ግን የሚያድን ደም አለ። ያ በቅድስተ ቅዱሳን ላይ ክብርን የሰጠን ወንጌላዊው እንደነገረን የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና አለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 29 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው እግዚአብሔር በግ ይኸውና። ጥቁሩ መጋረጃ ቤተ መቅደስ ነበርና የምኩራብ አገልግሎት ያልቅ ዘንድ መጋረጃው ተቀደደ በዕለተ ዓርብ። እዚህ ነው ወደ መስቀል ሁላችን አቀረበናል። በመስቀል ሞት ሁላችን አቀረበን። ያንን ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ ይነግረናል። ታዲያ ወደ ምክንያቶቹ እንምጣ። ይህን ያህል ስለ ምኩራብ ካወራን ጌታ ለምንድን ነው ምኩራብን ያጸዳው? ለምንድን ነው ምኩራብ እንድትጸዳ የተፈለገው? ሶስት ምክንያቶችን እናገራለን። የመጀመሪያ በወቅቱ የነበሩት ሊቃነ ካህናት የምኩራብ ሹማምንት ጀምሮ ሕዝቡ ድረስ ያሉት የንግድ ዓላማ ነበራቸው። እግዚአብሔር ቃል ተነገረ አልተነገረ ጉዳያቸው አይደለም። ዛሬም በእግዚአብሔር ቤት ውስጥ እንዲህ ያሉ ሰዎች አሉ። እረኝነት ትርጉም ያልገባቸው፣ የእረኝነትን ዋጋ ያላወቁ። ወጣቱ ዛሬ ምንፍቅና አዳራሽ መልካም ወጣት ተብሎ ሲሄድ እኛ ስለምንቆጥረው ሙዳየ ምጽዋት የምንጨንቅ፣ እኛ ስለምናስበው ስለሚመጣው ገንዘብ የምንጨንቅ የዚህ አይነት አመለካከት ነበራቸውና ስርዓቱን ትተዋልና የሰቡ የሰቡ ከብቶችን ለራሳቸው ያደርጋል። የጠራውንና የነጠረውን ወርቅ ይወስዳል። ስለዚህ ነው የጠቆረውን ለእግዚአብሔር ይሰጣል። እግዚአብሔር አዘነ በእስራኤል፣ አዘነ በምኩራብ ላሉት። ቤቴ የጸሎት ቤት ትባላለች እንጂ ሌላ አትባልም ካላቸው በኋላ ቤቱን በዚህ ሁኔታ አጸዳለን። ወንጌላዊ ዮሐንስ ምዕራፍ 2 ቁጥር 16 ላይ ንግድ ስለሚነግዱ ዛሬም እንዲህ ያሉ ሰዎች አሉ። እረኝነት ሶስት ትርጉም አለ። ማስታወሻ ለምትይዙ የመንጋው ባለቤት የሚባለው እግዚአብሔር፣ የመንጋው ጠባቂዎች የሚባሉት ካህናት ናቸው። የመንጋው ነጋዴዎች የሚባሉ ደግሞ አሉ። የመንጋው ጠባቂ የቅዱስ ጴጥሮስን መንበር ላይ የሚቀመጡ ዮና ልጅ ስምዖን ጴጥሮስ ትወደኛለህ አለው። አዎ። እንግዲያው በጎቼን ጠብቅ። ስለ እናንተ ስለምታመጡት ገንዘብ አይደለም ልንጨነቅ የሚገባው። ዛሬ ብዙ ወገኖች የኦርቶዶክሳውያን የህሊና ሰላም፣ ውሳጣዊ እርካታ የሌላቸው ብዙዎች አሉ። ገንዘብ የላቸውም፣ ሰላም የላቸውም። ገንዘብ አላቸው፣ ሰላም የላቸውም። ለነዚህ መልስ ይሆን ዘንድ የእግዚአብሔር ቃል የመንጋው ጠባቂዎች የተባሉት ካህናት ናቸው።
እንግዲያው ዮና ልጅ ስምዖን ጴጥሮስ ትወደኛለህ አለው። አዎ ጌታ ሆይ እወድሃለሁ አለው። በጎቼን ጠብቅ። እረኛ ያጣም ትውልድ አለን ዛሬ። እረኛ ስላጣ ነው ዛሬም ሺሻ ቤት፣ ጫት ቤት፣ ሌላ ጠንቋይ ቤት፣ አስማተኛ ቤት ያለው። መልካም እረኛ ሲኖርማ ጎትቶ ያወጣል። እረኝነት በዚህ ምስጢር ውስጥ ስለሌሉ ሌሎቹ የመንጋው ነጋዴዎች ይባላል። ስለ እናንተ ነፍሳችሁ ሳይሆን ስለ ስጋችሁ የሚያስቡ፣ ስለምታመጡት ገንዘብ፣ ስለምታደርጉት ነገር እነዚህ ነጋዴዎች ናቸው። እቺ በግ ብትሸጥ ቆዳዋ ስንት ያወጣል የሚሉ እነዚህ የመንጋው እንዲህ ይባላል። ሁለተኛው ግን ምስጢር ስርዓተ ኦሪት ማለፉ ነው። ኦሪት ከእንግዲህ በኋላ አለፈች። ለምን ኦሪት አለፈች? ኦሪት እኔና እናንተ ልታድነን አልቻለች። በፍየሎችና በኮርማዎች ደም ኦሪት ሰክራለች። ግን ሊያድነን የቻለ ማንም የለም። እግዚአብሔር ግን የነገረን ይሄንን ነው። በመቅደሱ ዙሪያ የተደረደሩት እንስሶች፣ ለመሥዋዕት የሚቀርቡት እንስሶች እኔና እናንተ ገነት ሊያደርሰን አልቻለም። ስለዚህ ሊያደርሰን ስላልቻለ፣ ሊያቀርበን ስላልቻለ እግዚአብሔር በልጁ ደም የዓለምን ኃጢአት ያስተሰርይልን ዘንድ፣ በደላችን ይጠፋ ዘንድ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆነ። የተቀመጠ ንጉሥ፣ የቆመ ካህን። ለዚህ ነው በዕብራውያን መልእክት ላይ የተጻፈው፣ አንድ ጊዜ በደሙ ፈሳሽነት የዓለምን ኃጢአት እግዚአብሔር ያነጻ ዘንድ እግዚአብሔር በዚህ መጥቷል። ስለዚህ መጽሐፍ እንዲህ አለ፣ ዮሐንስ መጥምቁ እንደነገረ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና። ኦሪት በብዙ ፍየሎች በብዙ በጎች እኔና እናንተ ልታድነን አልቻለች። ለዚህ ነው ነቢያት እንዲህ ብለው የለመኑት፣ እባክህ ጌታ ሆይ ቀኝህን ከአርያም ላክልን። ምንህን ላክልን? ቀኝህን። ቀኝ የተባለው ኢየሱስ ክርስቶስ ነው። ቀኝ ከሆነችው ከድንግል ማርያም ተወልዶ ፈኑ እዴከ ብርሃነከ ወጽድቀከ፣ አቤቱ ጌታ ሆይ ብርሃንህንና ጽድቅህን ላክልን፣ ወደ እውነት ይመራናልና የጽድቁን መንገድ ያሳየናልና። ኦሪት ይሄንን አደረገች። ሶስተኛው ሰውነታችን እንዲነጻ ነው። የከበረው የሰው ልጅ የእግዚአብሔር ማደሪያ ነው። እናንተ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ፣ እናንተ የእግዚአብሔር ማደሪያ ቤተ መቅደስ ናችሁ። ስለዚህ ቤተ መቅደስነታችሁን ትታችሁታል። በምን በምን? እንስሳዊ ጠባይ ይዞናል። ሰብእሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ። ሰው መልካም ሆኖ ተፈጥሮ ሳለ እንደሚቅበዘበዝ እንስሳ ሆኗል። ልበ አምላክ ዳዊት መዝሙር 48 ቁጥር 12 ላይ መብላትና መጠጣት የእንስሳ ጠባይ ነው። አያችሁ፣ እያደግን እያደግን ስንሄድ ጾም ነው የምናደርገው። ቅዱስ ቄርሎስ በተረጎመው ትርጓሜ ላይ ሰው እያደገ ሲሄድ ምግብ ይተዋል። ሰው እያደገ ሲሄድ ጽድቅ ይጨምራል። ሰው እየወደቀ ሲሄድ ምግብ ይበላል። እንዲያውም የቅዳሴ ማርያም ትርጓሜ እንደዚህ ነው የሚለን፣ ምግብ ሲበዛ ደም ይሆናል፣ ደም ሲበዛ ዝሙት ያሰራል። ሰው ምግብ ሲቀንስ ወደ መልአካዊ ጠባይ ይቀየራል። ለምን? በቅዳሴ ማርያም ላይ ይህን እናውቃለና። የመላእክት ምግባቸው ምስጋና ነው። እረፍታቸው ምንድን ነው? ምስጋና ነው። ይሄንን ነው። ሌላው ፍቅረ ነዋይ፣ ገንዘብን መውደድ። ዛሬ ወንድም ወንድሙን የሚገለው ስለ ገንዘብ ነው። ዛሬ ወንድም ወንድሙን የሚገለው ከገንዘብ የተነሳ ነው። እየተገዳደልን ያለነው። በሰለጠነው ዓለም ትልቁ ንግድ ምን እንደሆነ ታውቃላችሁ? የጦር መሳሪያ መሸጥ። ትልቁ የዓለማችን ነጋዴዎች፣ ደላሎች ትልቁ ንግዳቸው የጦር መሳሪያ መሸጥ። እሱም ለአፍሪካውያን ነው የሚሸጠው። የሰለጠነው ዓለም በመገዳደል አያምንም። ከዚህ የተነሳ ነው ፍቅረ ነዋይ። ሌላው የመንፈስ ቅዱስ ጸጋን በውስጣችን ትተናል። የእግዚአብሔር ማደሪያነታችንን ትተነዋል። ጸጋ እግዚአብሔር ከኛ ተለይቷል። የምኩራብ ግን ፍጻሜዋ ይሄ ነው። ትምህርቱን አጠናቅቃለሁ። ይሄ ተናገር። የምኩራብ ፍጻሜዋ ቤተ ክርስቲያን ናት። ይህንን ክርስቶስ በተሰቀለ ጊዜ የቤተ መቅደሱ መጋረጃ ለሁለት እንደተቀደደ፣ ሶስተኛ ግን ብስራት ተነገረ። በደንብ አድርጋችሁ ስሙ። መጋረጃው ተቀደደ። ሶስተኛዋ ቤተ መቅደስ፣ አንድ መጽሐፍ አለ፣ ምናልባት ካነበባችሁ ሶስተኛ ቤተ መቅደስ የሚል። ሶስተኛው ቤተ መቅደስ ላይ ግን የሆነው ይሄ በክርስቶስ ደም የምትታነጸዋ፣ በጌታ ደም የምትከብረዋ ሶስተኛዋ ቤተ መቅደስ ቤተ ክርስቲያን መቼ ተሰራች? ሐዋርያት ሥራ ምዕራፍ 20 ቁጥር 28። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል፣ ክርስቶስ በደሙ የዋጃትን ቤተ ክርስቲያን ትጠብቁ ዘንድ እናንተን መንፈስ ቅዱስ እንዲህ አድርጓል። እነዚህ ምስጢር ልንገራችሁና ልጠቅልል። የአይሁድ ምኩራብ ታቦት የለውም። ቤተ ክርስቲያን ታቦት አላት። ምኩራብ አይሁድ ሸማውን ሸመነችው አለ ዮሐንስ አፈወርቅ። ቤተ ክርስቲያን ተጎናጸፈችው። ምኩራብ ወይኑን፣ ብሉይ ኪዳን ወይኑን ረገጠችው፣ ጨመቀችው። ቤተ ክርስቲያን ግን በጽዋ ጠጣችው። ስለዚህ ከምኩራብ ምን እንማራለን ሲባል የምህረት አምላክ ና ወደ ቤቴ ግባ፣ የይቅርታ አምላክ ና ወደ ልቤ ግባ፣ የቸርነት አምላክ ና ወደ ልቤ ግባ። ቦአ ኢየሱስ ምኵራበ አይሁድ። ወስብሐት ለእግዚአብሔር።